ከጦሩ ከፍተኛ መኮንኖችና ከስለላ ቢሮ ወሳኝ ሰዎች ውጪ ይህን እቅድ የሚያውቅ አንዳችም ሰው አልነበረም። ፕሬዝደንቱ እንኳ እቅዱ የተነገራቸው ተልዕኮ ሊፈጸም አንድ ሳምንት ሲቀረው ነበር። እቅዱ እንዲፈጸም የእሳቸው ፊርማ ያስፈልጋል። መረጃውን የሰሙት በዚህ ምክንያት ነው። ቁልቁል ያደፈጡ bunker busting ጀቶች ከሰማዩ በላይ እያንዣበቡ target ኣቸውን ይጠብቃሉ። Target የተደረገው ጠላት ያለው ከምድር በታች ነው። አሜሪካ ሰራሾቹ bunker busting ጀቶች ለዚህ ወሳኝ ተልዕኮ የተመረጡት ከምድር ስር ያለን ማንኛውም ኢላማ ወደ አመድነት የመቀየር ሙሉ ስልጣን ስላላቸው ነው። እሳት ተፊ አሞራዎቹ በተጠንቀቅ እንዳሉ ፕሬዝዳንቱ ለመንግስታቱ ድርጅት ጠቅላላ ጉባኤ ወደ አሜሪካ እንደተጓዙ በሚዲያ ይወራ ጀመር። ይህኔ ጠላት የጥቃት ስትራቴጂ ሊነድፍ ወደ ወጥመዱ መግባት ጀመረ። የሚያሳዝነው ነገር ፕሬዝዳንቱ እንደተወራው ከሀገር አልወጡም ነበር። ይልቅ ከስለላው ቢሮ ቁጭ ብለው ጠላቶቻቸው ወደሚፈለገው ወጥመድ እስኪገቡ በጉጉት ይጠብቃሉ። በማግስቱ ወደ ተባለው ሀገር በረሩ። በዛ የመንግስታቱ ድርጅት መድረክ ላይ ንግግር ያደርጋሉ። ወደ መድረኩ ከመውጣታቸው በፊት ግን የምስራች ሰሙ። ጠላቶቻቸው ተጠናቀው ወደ ወጥመዱ ገብተዋል። አዲስ ስርዓት ሲሉ በኮድ ጥቃቱ እንዲፈጸም አዘው ወደ መድረኩ ወጡ። ትዕዛዙን የተቀበሉት የአየር ኃይል አዛዡና የሀገሪቱ ጦር ጠቅላይ አዛዥ በጠላታቸው አናት ላይ እያንዣበቡ ላሉት bunker busting አሞራ አብራሪዎች ተዘጋጁ የሚል መልእክት ሰደዱ። ይህን የአሞራዎች አፋቸውን ከፍተው ሳል ሊተፉ አሰፈሰፉ። በደቂቃዎች ልዩነት ተፈላጊው target ምድር ስር ባለው ድብቅ ቢሮ ውስጥ ስብሰባ ተቀመጠ። ይህኔ አሞራዎቹ እሳታቸውን ቁልቁል አዘነቡት። ተልዕኮ አንድም ኮቴ ሳይሰማ ኮሽ ሳይል በዝምታ ተጀምሮ በእሳት ነበልባል ተጠናቀቀ። ለዓመታት ሲፈለግ የነበረው ሐሰን ነስረላህ ከወሳኝ ሰዎቹ ጋር አመድ ለበሰ። ሞሳድ ድንበር የለሽ፣ ኮቴ የለሽ፣ ጥላ የለሽ የሞት መልአክ ሀያል የቅጣት ክንዱን ለዘመናት ሲያሳይ ኖሯል። አሁንም እንደቀጠለ ነው። የሞሳድ ክንዶች ለቅጣት ሲነሱ አይ ብሎ የሚያጥፋቸው ጎበዝ አልተገኘም። በእሳት የሚጋረፈው፣ በባሩድ የሚጫወተው፣ በስልት የሚደንሰው ሞሳድ የዓለማችን ሀያሉና ጥላቢሱ የደህንነት ተቋም መሆኑን አስመስክሯል። በዓላማው አንስማማ ይሆናል፣ በጭካኔው እንረግመው ይሆናል፣ በገዳይነቱ እንጸየፈው ይሆናል። በተቋምነቱ ግን ላንደነቅበት አንችልም። ቪክቶር ኦስትሮቭስኪ የዚህ ገናና ተቋም የአንድ ሰሞን ከፍተኛ አባል ነበር። ከተቋሙ ለቆ ሲወጣ By Way of Deception የተባለ መጽሐፍ ጽፏል። በዚህ መጽሐፉ መግቢያ ላይ ኦስትሮቭስኪ እንዲህ ይላል። የሞሳድ ከፍተኛ የቡድን አባል እንደሆን ስመረጥ ትልቅነት ተሰማኝ። ግን በውስጡ ያየሁት የተዛነፈ ዓላማ፣ ስግብግብነትና ለሰው ክብር ሕይወት ደንታ የለሽነቱ ገበናውን እንድገልጥ አስገደደኝ። የገዛ ልጆቹ እንዲህ የሚጸየፉት ሞሳድ ለሀገሩ እስራኤል ደህንነት የማይታጠፍ ጉልበት፣ የማይከደን ዓይን፣ የተጨበጠ ቡጢ ያለው ልዕለ ኃያል ድርጅት ነው። እያለቀ ባለው ሳምንት መጨረሻ ላይ የተሰማ የወቅቱ አነጋጋሪ ዜና የሄዝቦላው መሪ ሐሰን ነስረላህ ሞት ነው። አሟሟቱ ደግሞ እንደነገርናችሁ ነው። ከዚህ ጋር ወደሚዛመዱ የሳምንቱ ልዩ መረጃዎች እንሻገር። የመካከለኛው ምስራቅ ሀያል የምትባለው ልዝቧ ኢራን ከሳምንቱ በፊት ትንቢት አይሉት የመሰለ መልእክት አስተላልፋ ነበር። የኢራኑ ሃይማኖታዊ መሪ አያቶላህ አሊ ሆሚኒ የሄዝቦላ መሪዎች መግደል ቡድኑን እንዲንበረከክ አያደርገውም ሲሉ ተናግረው ነበር። ጥቁር ምላሳቸው ወዳጃቸውን በልቶባቸዋል። ሄዝቦላ ከተመሰረተበት 1982 ጀምሮ ወታደራዊና የገንዘብ ድጋፍ የምታደርግለት ኢራን ነበረች። ሐሰን ነስረላህም የቴህራን የቅርብ ወዳጅ ነበር። ሄዝቦላ አሸናፊ ቡድን ነው። ድርጅታዊ መዋቅሩና የሰው ኃይሉም ጠንካራ ነው። የመሪዎቹ ግድያ ቡድኑን እንዲንበረከክ አያደርገውም ሲሉ ነበር አሊ ሆሚኒ ከሳምንት በፊት የተናገሩት። በዚህ ንግግራቸው ላይ ባይደን ስርዓት ከማብቃቱ በፊት እስራኤል በአረቡ ዓለም የያዘችውን ዘመቻ መጨረስ እንደምትፈልግም ተናግረዋል። እስራኤል ንጹሐንን የምትገድለው ሐማስንም ሆነ ሄዝቦላን መቋቋም ስለማትችል ነው ያሉት ሆሚኒ የመጨረሻው ድል የፍልስጤምና ሊባኖስ ተዋጊዎች ነው ብለዋል። መሪው ይህም ቢሉም የሞሳድ ረጅም ክንዶች የቴህራንን የደህንነት በሮች ገፍትረው የሐማስን አለቃ ኢስማኤል ሃኒያ በደጃቸው መግደላቸው ግን አይዘነጋም። የቴህራን ከፍተኛና ተወዳጅ የጦር ጀነራሎችም የሞሳድ ረጅም ክንድ ሰለባ ናቸው። የኒውክሌር ሳይንቲስቶቿ ከስር ከስር እየተለቀሙ የታረዱት በዚሁ ተቋም አስፈሪ እጅ ነው። ይህ ሁሉ ሲጠራቀም ኢራን ምን ታደርግ ይሆናል? የብዙዎች ጥያቄ ነው። አዲሱ ፕሬዝዳንት መሱድ ፔዜሽኪያን ለዘብ ያሉ ሰው ይመስላሉ። የእስራኤልን አካሄድ ቢያወግዙም ጦርነት እንደሚፈልጉ በግልጽ አይናገሩም። ከእሳቸው በፊት የነበሩት አባቶቻቸው እስራኤልን ከመካከለኛው ምስራቅ እናጠፋታለን በሚል ንግግራቸው ነበር የሚታወቁት። ለዘብተኛው መሱድ ፔዜሽኪያን ግን ከሁሉም ሀገራት ጋር የሚኖረን ግንኙነት ሰላማዊ እንዲሆን ነው የምንሻው፣ ከእስራኤልም ቢሆን ሲሉ ያልተለመደ ንግግር አድርገዋል። ያም ቢሆን ግን ኢራን ለሄዝቦላ በየዓመቱ የምትለግሰው 700 ሚሊዮን ዶላር አልተቋረጠም። ሄዝቦላህ ለኢራን የሩቅ ጋሻዋ ነው። አሁን አሁን ግን የኢራን ጋሻ እየተሸራረፈ ነው።
ሄዝቦላ ሲዳከም የእስራኤል እግሮች ወደ ቴሄራን እንደሚፈጥኑ ይታመናል። ታዲያ ይህን እያዩ ልዝብተኛ አዲስ ፕሬዝዳንት ዝም ይላሉ? ይህ ጥያቄ እኛም ብቻ ሳይሆን የኢራንን መንፈሳዊ መሪዎች ግራ አጋብቷል። ኢስማኤል ሃኒያ በቴህራን ሲገደሉ ኢራን እንደምትበቀል ዝታ ነበር። ብዙዎች የጠበቁት የበቀል እርምጃ ግን እስከዛሬ አልታየም። ይህም ቴህራን ሉዓላዊነቷን መጠበቅ እየተሳናት ይሆን የሚል ጥርጣሬ አስነስቷል። መሱድ ፔዝሽኪያን እስራኤል ኢራንን ወደ ጦርነት ለማስገባት ሆን ብላ እየጣረች ነው፣ ሀገሬ ኢራን ግን ውጥረቱን ለማርገብ ትሻለች፣ እስራኤል ያን ለማድረግ ከፈቀደች ሲሉ የለዘብተኝነታቸውን ማማ አስመስክረዋል። መንፈሳዊ መሪው አያቶላ አሊ ኾሚኒና የከበቧቸው ፖለቲከኞች ታዲያ ይህን ለከት የሌለው ለዘብተኝነት አልወደዱትም። ሰውየው ንግግር ባደረጉ ቁጥር መበሳጨት ሆኗል ትርፋቸው። ስለዚህ ፕሬዝዳንቱ interview እንኳን እንዳይሰጡ ክልከላ እየተደረገባቸው እንደሆነ ተሰምቷል። በኢራን ከፍተኛው ስልጣን የመንፈሳዊ መሪው ነው። ከእርሳቸው ቀጥሎ አብዮታዊ ዘቡ አለ። ፕሬዝዳንቱ ሶስተኛ ላይ ናቸው። ያም ቢሆን ግን አሁን ላይ የፕሬዝዳንቱ ሀሳብ ግዘፍ ሳይነሳ አይቀርም። ምክንያቱም ሰሞኑን ከኢራን ፈጣን ድጋፍ የጠየቀው ሄዝቦላ ፊት እንደተነሳ የውስጥ ምንጮች አውርተዋል። ኢራን ከእስራኤል ጋር የቀጥታ ግጭት ውስጥ ብትገባ የመካከለኛው ምስራቅ ቀጠና ይፈራርሳል። ይሄ ደግሞ ለምዕራባውያኑ ሰርግና ምላሽ ነው። በማዕቀብ ያደቀቋትን ኢራን በእጅ አዙር አገኟት ማለት ነው። በዚያ ላይ የቴህራን ሕዝብ በኑሮ ውድነት መማረሩ ይነሳል። በዚህ ምሬት ላይ ጦርነት ከታከለበት በእንቅርት ላይ ጆሮ ደግፍ ሆኖበት በገዛ መንግስቱ ላይ እንዳይነሳ ያሰጋል። ስለዚህ ከጸብ ይልቅ ልዝብ መሆኑ ያዋጣኛል ብላ ታስብ ይሆናል። ለዝባ እንዳትቀር ደግሞ ለዓመታት ስታስታጥቅ የቆየችው ቡድን ለምን ይላታል። ሄዝቦላ፣ ሁቲዎች እና በመካከለኛው ምስራቅ የሚንቀሳቀሱ ታጣቂዎች የኢራንን መለዘብ በበጎ ዓይን ሊያዩት አይችሉም። ምክንያቱም ኢራን ለእነርሱ የጎበዝ አለቃቸው ነች። አለቃ ዝም ካለ አንዳች ችግር አለ ማለት ነው። ይሄ ተደማምሮ ኢራን በመንታ መንገድ ላይ ቆመች ይመስላል። ይህ ዘገባ በመሰራት ላይ ያለ የኢራኑ መንፈሳዊ መሪ በስጋት መሸሸጋቸው ተነግሯል። የእስራኤል ጠቅላይ ሚኒስትር በአሜሪካ የተባበሩት መንግስታት ድርጅት ንግግራቸው የእስራኤል ረጅም ክንድ በቴህራን የማይደርስበት ስፍራ የለም ሲሉ ማስጠንቀቃቸው ይታወሳል። ይህን ተከትሎ ነው የኢራን ጠቅላይ መሪ አያቶላ አሊ ኾሚኒ ደህንነት ወደ ተጠበቀ ስፍራ መዘዋወራቸው የተነገረው። የሄዝቦላ ዋና አዛዥ ሐሰን ነስረላህ በእስራኤል የአየር ጥቃት መገደሉን ተከትሎ የመካከለኛው ምስራቅ ዛሬ ላይ የሚገኝበት ውጥረት ከመቼውም ጊዜ የበለጠ ጨምሯል። የመሪውን ሰይድ ሐሰን ነስረላህ መገደል ያረጋገጠው ሄዝቦላህ በመግለጫው ጋዛንና ፍልስጤምን በመደገፍ እንዲሁም የሊባኖስን የተከበረ ሕዝብ ለመከላከል ከእስራኤል ጋር የሚያደርገውን ውጊያ እንደሚቀጥል አስታውቋል። ሮይተርስ ከኢራን የውስጥ ምንጮች አገኘው ብሎ ባሰራጨው መረጃ ወቅታዊ የደህንነት ሁኔታዎችን ተከትሎ ኾሚኒ ደህንነት ወደ ተጠበቀ ሚስጥራዊ ስፍራ ተጉዘዋል። በተጨማሪም የኢራን አስተዳደር ከሄዝቦላ መሪዎችና በአካባቢው ከሚገኙ ቴሄራን ድጋፍ ከምታደርግላቸው ታጣቂ ቡድኖች ጋር ስለ ቀጣይ እርምጃዎች እየተመካከረ እንደሚገኝ ተሰምቷል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በተባበሩት መንግስታት ድርጅት 79ኛው ጉባኤ ላይ ተገኝተው ባደረጉት ንግግር ቴሄራን ለሚገኙ አምባገነኖች መልእክት አለኝ። ጥቃት የምትፈጽሙ ከሆነ ተመጣጣኝ ምላሽ እንሰጣለን። የእስራኤል ረጅም ክንድ የማይደርስበት የኢራን ክፍል የለም። ይህ የመካከለኛው ምስራቅ እውነት ነው ሲሉ መዛታቸው ይታወሳል። በሌላ በኩል ኾሚኒ ሙስሊሞች በጋራ ተነስታችሁ እስራኤልን ተጋፈጡ ሲሉ ጥሪ አስተላልፈዋል። የቀጠናው ሁለንተናዊ ሁኔታ በሄዝቦላ ጥንካሬ ላይ ይወሰናል ያሉት ኾሚኒ ሙስሊሞች በየትኛውም ሁኔታ ከሄዝቦላ ጎን ቆመው ድጋፍ እንዲያደርጉ ጠይቀዋል። ሐማስ በበኩሉ የሐሰን ነስረላህ ግድያ የማደርገውን የትግል እንቅስቃሴ የሚያበረታ እንጂ የሚያዳክም አይደለም ብለዋል። ከዚህ ባለፈ እስራኤል የኢራን አውሮፕላኖች በሊባኖስ የአየር ክልል የሚታዩ ከሆነ በቤሩት አየር ማረፊያ ጥቃት እንደምትሰነዝር ማስጠንቀቋን ተከትሎ ሊባኖስ የኢራን አውሮፕላን በቤሩት እንዳያርፍ ከልክላለች። የእስራኤል መከላከያ ኃይል ቃል አቀባይ ሪር አድሚራል ዳንኤል ሃጋሪ የእስራኤል አየር ኃይል የሊባኖስን የአየር ክልል በንቃት እየተከታተለ እንደሚገኝ ተናግረዋል። ኢራን ለሄዝቦላ የጦር መሳሪያ ድጋፍ ለማድረግ ከፍተኛ እንቅስቃሴ እያደረገች እንደምትገኝ መረጃ እንደደረሳቸው የተናገሩት ቃል አቀባዩ ይህ እንዲሆን አንፈቅድም፣ ለማንኛውም ጠብ አጫሪ ድርጊት ምላሻችን ፈጣን ነው ብለዋል። ሄዝቦላ የመሪውን መገደል ተከትሎ ምንም እንኳን ያደረሱት ጉዳት አነስተኛ ቢሆንም በዛሬው ዕለት በመቶዎች የሚቆጠሩ ሮኬትና ሚሳይሎችን ወደ ቴል አቪቭ አስወንጭፏል። አሁን ጉዳዩ ከግለቱ በላይ ተጋኗል። ኔታንያሁ እንደዛቱት በሊባኖስ እንዳደረጉት የቴህራን መንፈሳዊ መሪዎች የምትገድል ከሆነ የመካከለኛው ምስራቅ ወደ ለየለት የጦርነት ቀጠና ይቀየራል። እኛ ለዓለም ሕዝብ ሁሉ ሰላምን እየተመኘን ዘገባችንን በዚያ በቃን። ቸር ቆዩልን።